ጸልዩ በዛቲ ቤተ ክርስቲያን ቅድስት።
ተነስቷል ጌታ ተነስቷል፣ ተነስቷል ክርስቶስ ተነስቷል፣ ከሙታን መሃል የለም። ክርስቶስ ተነስቷል፣ ከሙታን መሃል የለም። ክርስቶስ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ብርሃነ ትንሣኤው በሰላም አደረሳችሁ አደረሰን። እንግዲህ የስምንቱ ሳምንታት ቆይታ ተጠናቆ አሁን ደግሞ ወደ ዘመነ ትንሣኤ ደርሰናል። ትላንትና ታላቁ በዓል በኦርቶዶክሳውያን ታላቅ ድምቀት የሚከበረው በታላቅ ደስታ የሚከበረው በዓለ ትንሣኤ ነበረ። ዛሬ ደግሞ የሱ ማግስት ሰኞ ዕለት እንዲሁ ከዘመነ ትንሣኤ መንፈስ ሳንወጣ የምናከብረው ሌላ በዓል ነው። በትንሣኤ ውስጥ ማለት ነው። ማዕዶት ይባላል። የዛሬው ቀን በቤተ ክርስቲያናችን ትውፊት መሰረት እሁድ በዓለ ትንሣኤ ተከብሮ በነጋታው የሚሆነው ሰኞ ማዕዶት ይባላል። ማዕዶት አደወ ተሻገረ ነው። መሻገሪያ መሻገር ማለት ነው ማዕዶት ማለት። ይኸውም እንግዲህ በተለይ በተለይ በበዓለ ትንሣኤው ላይ ሲነገሩን ብዙ ብዙ መልእክቶች ይኸውም ጌታችን መድኃኒታችን ኢየሱስ ክርስቶስ የሰው ልጅ ከጥፋት ወደ ጸጋ፣ ከድንቁርና ወደ አብርሆት፣ እርሱን ወደ ማወቅ፣ ኃጢአትና ከርኩሰት ደግሞ ወደ ጽድቅ ያሻገረበት የመለሰበት፣ ራሱ ከነስሙ ፋሲካ ፓስካ ማለፍ መሆኑን ሲነገረን ቆይቷልና እሱን የሚያጸና ነው። ይህንን የቤተክርስቲያን መልእክት የሚያጸና ነው። እንግዲህ የዛሬውም ቀን ማዕዶትም ማለት ነውና ማዕዶት መሻገር ነው። መሻገራችን የምናስብበት እንዲሁም ደግሞ እንደተሻገር እንድንጸና የበለጠ ልብ የምናደርግበት ቀን ነው ማለት ነው። ዛሬ የምናስተውልበት ቀን ነው። እንደተሻገርን በሃይማኖት የምንጸናበት፣ ከእግዚአብሔር ጋር ያለንን አንድነት የምናጸናበት፣ በእርሱ ቸርነት ሃይማኖታችንን ጠብቀን በምግባር ቀንተን ጸንተን የመኖር እንዳለብን ራሳችንን የምናስታውስበት፣ እኛም ይህንን ልብ እያደረግን በክርስትና ሕይወታችን የምንበረታበት፣ ወደ እግዚአብሔር የበለጠ የምንቀርብበት አንዱ እድል አድርገን ማየት እንችላለን። ማዕዶትን እንግዲህ ከዋናው መሻገር ወይም ደግሞ ጌታችን ኢየሱስ ክርስቶስ ከሲኦል ወደ ገነት እኛን ከማሻገሩ አስቀድሞ ከዋናው መሻገር በፊት ሌሎች መሻገሮች ነበሩ። እንደ ምሳሌ የምናያቸው የምናነሳቸው ቅዱሳን መጻሕፍትም የሚያወሷቸው ማለት ነው። ይኸውም እስራኤል ዘስጋ ከግብጽ ከምድረ ግብጽ ወደ ምድረ ከነአን ሲሄዱ በመሃል ባህር ኤርትራን ተሻግረዋል። ያው ማለት በሁለቱ ዓለማት በምድረ ግብጽና በምድረ ከነአን መካከል መሻገር ያለባቸው ነገር ነበረ። ይኸውም ባህር ኤርትራ ነው። ባህር ኤርትራ መለሱ ወደ ምድረ ከነአን ገብተዋል። ከዚያም በኋላ እንደዚሁ ብዙ አይነት ታሪኮችን ምሳሌ ሆነው የሚነሱ ታሪኮችን ከመጽሐፍ ቅዱስ እናያለን፣ እናስተውላለን። መምህራንም እነዚያን እያነሱ ለዚህኛው ለታላቁ መሻገር መነሻዎች ናቸው ወይም ምሳሌዎች ናቸው። ይሄ ነው ትክክለኛው አነጋገር፣ ምሳሌዎች ናቸው ብለው ያስተምሩናል። እና እንግዲህ አስቀድመው የምናገኛቸውን በኦሪት መጽሐፍ በብሉ እስራኤላውያን ከእግዚአብሔር ጋር ባላቸው አንድነት እግዚአብሔር ወገኑ ያደረገበት መንገድ ማለት ነው። እነሱን ከስቃይ ከግዞት ከባርነት ወደሱ ሕዝብነት የመለሰበት መንገድ አለ። ይሄኛው ደግሞ ታላቁ መሻገር በጌታችን በኢየሱስ ክርስቶስ በስጋው የሆነው በስጋዊ ተገልጦ ሰው ሆኖ ተገልጦ ወደ ዘላለም ሕይወት ያሻገረበት ደግሞ ታላቁ መሻገር ነው። ታላቁ ማዕዶት ይሄኛው ነው እና ለዚህም ነው ሁል ጊዜ በየዓመቱ በዓለ ትንሣኤ በዋለ በማግስቱ በሳኒታው ሰኞ ማዕዶት ብለን ነው በቤተክርስቲያናችን ስናስበው የምንቆየው ማለት ነውና የእውነት ከዘላለም ሞት ወደ ዘላለም ሕይወት፣ ምክንያቱም ጌታችን መድኃኒታችን ኢየሱስ ክርስቶስ ክብር ይግባውና ከሰማያ ሰማያት መጥቶ ሰው ሆኖ፣ ፍጹም ሰው ሆኖ፣ በእውነት ሰው ሆኖ የእኛን ሕመም ሕመሙ አድርጎ በፈቃዱ ሕማማትን ተቀብሎ ሞትን ተቀብሎ በሶስተኛው ቀን ደግሞ ከመቃብር በኃይሉ ባይነሳ ኖሮ እኛ ሞተን ምንቀር ነበር እንጂ ከሞት መነሳት የኛ መብት አይደለም። ገረበት መሆኑ የበለጠ እንድንረዳ፣ እንድናስታውስ፣ እንዳንዘነጋ አሁንም፣ ምክንያቱም ቀድሞም በደል ውስጥ የተገኘ ነው የእግዚአብሔርን ኃይልና የእርሱን ጸጋ የእርሱን ሕይወትነት ከመዘንጋት የተነሳ ነውና እንዳንዘነጋ ሁልጊዜ ቤተክርስቲያን ይሄንን ትናገራለች። ይሉስ ዛሬ ማዕዶት ብላ ይሄንኑ ዋና አለች በህይወታችን እንድንጠቀምበት ማለት ነው። ሁለተኛው ቀን እንዲሁ ቶማስ ይባላል። እሱን ደግሞ እናየዋለን።